عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، إخواني، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ሐዲስን የምትከታተሉ ሁሉ፣ ዛሬ የምንነሳው ኢንሻ አላህ ከ313ኛው ሐዲስ ላይ ነው። 313ኛው ሐዲስ الصلاة إلى الأسطوانة ነው የሚለው፣ ወደ ቋሚ መስገድ እንደሚቻል። عن سلمة بن الأكوع رضي الله تعالى عنه أنه كان يصلي عند الأسطوانة التي عند المصحف، فقيل له: يا أبا مسلم، أراك تتحرى الصلاة عند هذه الأسطوانة؟ قال: فإني رأيت رسول الله صلى الله عليه وسلم يتحرى الصلاة عندها. ሰለመት ብኑ ልአክዋዕ ረዲየላሁ ዐንሁ፣ አላህ ስራውን ይውደድለትና ይሄ ታላቅ ሰሓቢ እንዲህ ይለናል። كان يصلي عند الأسطوانة። እስጥዋና ማለት እስጥዋና ዓሙድ፣ ጅዳር ይባላል። ቋሚው ከድንጋይ ከሆነ የተሰራ ከሆነ፣ በድንጋይ የተሰራ ከሆነ ኡስጥዋና ይሉታል። ዓሙድ የሆነ የእንጨትም ቢሆን ሊሆን ይችላል። ጅዳር ያው ግርግዳ ማለት ነው። አልሙሂም መስጂድ ውስጥ ያለው በቋሚዎቹ ወደ ቋሚው ወደ ዓሙዱ ይሰግዱ ነበረ። عند التي عند المصحف፣ ቁርአኑ አጠገብ ያለ የቁርአኑ መቀመጫ የተለየ ነበረ። ቁርአን ተጽፎ የነበረው ቁርአን የራሱ ችሎ መቀመጫ ሳጥን ነበረው ማለት ነው። فقيل له: يا أبا مسلم، أراك تتحرى الصلاة عند هذه الأسطوانة؟ ይችን ቋሚ እየለየህ ስትሰግድ አይሃለሁኝ፣ ከምን አምጥተህ ነው ሲለው፣ فإني رأيت رسول الله صلى الله عليه وسلم يتحرى الصلاة عندها፣ ነቢዩ ሰለላሁ ዐለይሂ ወሰለም እዚያች ቦታ ላይ ሲሰግዱ ስላየኋቸው ነው አለ። አሰይዳ ዓኢሻ ረዲየላሁ ተዓላ አንሃ አቃታለሁኝ ይላሉ። ለማንም አልነግርም ብዬ አቆይቻለሁኝ። ለአብዱላህ ብን ዙበይር ነግሬያቸው አብዱላህ ብን ዙበይር እዚያው ላይ ሁልጊዜ ለመስገድ ሲጓጉ ነበረ። ይሄ የትኛው ላይ ነው? እዚያ ረውዳው ውስጥ ያለች ቋሚ ነች። ምንድነው? እስጢዋነት ልሙሃጅሪን፣ ዓሙዱ ልሙሃጅሪን እየተባለ የሚታወቃል። እና እዚያ ላይ ወደ እሱ ሲሰግዱ ስላለየሁ ወደ እሱ መስገድ ይቻላል ነው የሚለው። በመሃላቸውስ باب الصلاة بين السواري في غير جماعة፣ ጀማዓ ካልሆንክ በተናጠል በግልህ የምትሰግድ ከሆነ በውጋግራዎች መካከል ቋሚዎች፣ እነዚህ ሁለቱ መሃል ላይ ሁኖ መስገድ፣ في غير جماعة ማለት በጀማዓው ከሆነ አይቻልም ለማለት ነው። عن ابن عمر رضي الله تعالى عنهما حديث دخول النبي صلى الله عليه وسلم الكعبة قال: فسألت بلالا حين خرج ما صنع النبي صلى الله عليه وسلم، قال: جعل عمودا عن يمينه وعمودا عن يساره وثلاثة أعمدة وراءه، وكان البيت يومئذ على ستة أعمدة. ዓብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ገቡና አብረዋቸው የገቡት ዑስማን ብኑ ጠልሓ፣ ቢላልና ኡሳማ ናቸው። ሲወጡ ቢላልን ምን አረጉ ብዬ ጠየቅኩት። ሰገዱ። ስንት ሰገዱ ሳልለው ቀረሁ ይላሉ። እና በየት ላይ ነው የሰገዱት ስለው አንዱን ዓሙድ በቀኝ በኩል አንዱን በግራ በኩል ሶስቶቹን ከኋላ አረጉ ማለት ፊት ለፊት ሶስት አሉ ከኋላ ሶስት አሉ ብንል በአንዷ ትክክል ነው የሰገዱት ማለት ነው። በይነ ሰዋሪ በቀኝና በግራው መካከል ሰገዱ። ወፊ ሪዋየትን ዓሙደይኒ አን የሚኒሂ ሁለቱን እንደዚህ እንደዚህ ቢሆኑ ሶስት ሶስቱ በዚህ ላይ ነው የሰገዱት፣ እዚህ መሃል ላይ ማለት ነው ሁለቶቹ። ስለዚህ በይነ ዓሙደይን በሁለት ቋሚዎች መካከል ጀማዓ ሲሆን ነው እንጂ የሚጠላው ለብቻህ ብትሰግድ ችግር የለውም። ለምንድን ነው በጀማዓ ጊዜ ይሄ የተከለከለው? አንደኛው ሶፍ ያቋርጣል ነው። ሁለተኛው ሙስሊም ጂኖች እዚያ ቦታ ነው ሶፍ የሚሰሩም የሚል አባባል አለ። እንደዚህ ያለ አስተምሮትም አለ። አላ ኩሊ ሐል ሶፍ ያቋርጣል፣ ይሄው የምናየው ነው። ቋሚ መካከል ከቆምክ እዚህ አራት ሰው ይቆምና እዚህ እንጨቱ ይቆማል። ከዚያ ቀጥሎ ደግሞ ሶስት ሰው ቆሞ እንጨቱ ይሄ አይሆንም። ስለዚህ ካልጠበበ በስተቀር ለጅሙዓ ቀን፣ ለተራዊሕ፣ ለተሐጁድ፣ ለዚህ ግፊው ቀን ካልሆነ በስተቀር መስጂዱ በሚበቃ ጊዜ መካከል ያሉ ሶፎች ላይ መስገድ የተጠላ ነው፣ ተከልክሏል። በይነ ሰዋሪ አትስገዱ ብለዋል። ባቡ ሰላቲ ኢለ ራሒለቲ ወልበዒሪ ወሸጀሪ ወራሕሊ። ኢለ ራሒላ ወደ ምትጫነው ግመል፣ ወልበዒር ወደ ወንዱ፣ ወሸጀር ወደ ዛፍ፣ ወራሕሊ ወደ ዕቃ፣ ዕቃ ተከማችቶ ወዳለበት መስገድ እንደሚቻል። وعنه رضي الله تعالى عنه عن النبي صلى الله عليه وسلم أنه كان يعرض راحلته فيصلي إليها. قيل لنافع: أفرأيت إن هبت الركاب؟ قال: كان يأخذ هذا الرحل فيعدله فيصلي إلى آخرته أو مؤخره، وكان ابن عمر يفعله رضي الله عنه. ዓብዱላህ ብን ዑመር ባለፈው ሐዲስ ዓብዱላህ ብን ዑመር ናቸው። ዓብዱላህ ብን ዑመር ምን ይሉናል? ነቢዩ ዓለይሂ ሰላቱ ወሰላም ግመላቸውን ያስተኙና ወደ ግመላቸው ይሰግዳሉ። ፈዩሰሊ ኢለይሃ። እንግዲህ መዓጢነ ልኢቢል የግመል በረት ላይ አትስገዱ ብለዋል ነቢ ስ ሰለም። ግን ወደ እሷ ይሰግዱ ነበረ አለ። ለናፊዕ አንዱ ተማሪው ምን ይለዋል? አፈራአይተ ኢዛ ሀበት ሪካብ፣ ግመሎቹ እኮ አንዳንድ ጊዜ ይበረግጋሉ፣ የበረገጉ እንደሆነ የወገሹ እንደሆነ ምንድን ነው የሚሆነው? ታያስቸግሩ የለም ወይ? ቃለ ካነ የእኹዙ ሀዘ ራሕል ፈዩዓድልሁ ፈዩሰሊ ኢላ አኺረቲሂ አው ሙአኸሪሂ። አይ እነሱ ከበሩና ከወገሹ እቃውን በፊት ለፊቱ አድርጎ መስገድ ነው። ይኸው ወደ ሁለቱም ሰገዱ ማለት ነው። ወደ ግመሏም ሰገዱ። እሱ ከሆነ ደግሞ ወደ እቃው ይሰግዱ ነበር። ወደ እቃ መስገድ ይቻላል ነው። በዒር የሚለው ነገር አልተወራም፣ ሸጀር አልተወራም። የዚሁ ሕክም ነው። አሰላቱ ኢለ ራሒላ ሁወ ሰላቱ ኢለ ልበዒር ነው። እና ወደ ዕቃ ከተሰገደ ወደ ዛፍም ቢሰገድ እንደዚሁ ችግር የሌለው መሆኑን ያመለክታል ነው። እንግዲህ ይሄ መጋረጃ የመያዙ ነገር ምን ያህል አስፈላጊ እንደሆነ በተለያዩ ሐዲሶች እያመለከተን ነው። ባቡ ሰላቲ ኢለ ሰሪር፣ ወደ አልጋ፣ አልጋ ላይ ሰው እያለበት ሰው ሳይኖርበትም ሰው ሲኖርበትም። عن عائشة رضي الله تعالى عنها قالت: أعدلتمونا بالكلب والحمار؟ لقد رأيتني مضطجعة على السرير فيجيء النبي صلى الله عليه وسلم فيتوسط السرير فيصلي، فأكره أن أسنحه فأنسل من قبل رجلي السرير حتى أنسل من لحافي. رضي الله عنها. ዓኢሻ يقطع الصلاة الكلب والحمار والنساء والمرأة የሚል ሐዲስ ሲሰሙ ሶላትን ሴት ልጅ፣ ውሻ፣ አህያ ፊት ለፊት ካለፈ ይቆርጣል የሚል ትምህርት አለሳ ብለው ሲጠይቋቸው ምን አሉ? አዓደልቱሙና ቢልከልቢ ወልሒማር፣ ከአህያና ከውሻ ጋር አብራችሁ ቆጠራችሁን፣ አብራችሁ ሰበሰባችሁን? ለቀድ ረአይቱኒ ራሴን አይቻለሁ አሉ ዓኢሻ፣ ሙጠጀዓተን አለ ሰሪር፣ አልጋ ላይ ተኝቼ፣ ፈየጂኡ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ እዚያ እንደተኛሁ ነቢዩ ይመጣሉ። ፈየተወሰጡ ሰሪር ፈዩሰሊ፣ አልጋው መካከልን ተቅጣጭተው ይሰግዳሉ። እሳቸው እንደዚህ ነው የተኙት፣ መሀል ላይ ሆነው እንደዚህ ይሰግዳሉ። ፈአክረሁ አን ኡሰኒሐሁ፣ አንዳንድ ጊዜ ፊት ለፊታቸው መንጎማለል ፈርቼ ፊታቸው ላይ መውጣት ፈራና ፈአንሰሉ ሚን ቂበሊ ሪጅለይ ሰሪር፣ ካልጋው በእግር በኩል እንደዚህ ከተኙ እግሩ የሚባለው ይሄኛው ነው። ራሳቸው ከሚሆንበት በኩል ሳይሆን ወደ እግራቸው በኩል ባሉት ባልጋዎቹ ባልጋው እግሮች በኩል ሹልክ ብዬ ወጣለሁኝ። አንሰሉ ሚን ቂበሊ ሪጅለይ ሰሪር ሐታ አንሰለ ሚን ሊሓፊ፣ እዚያው ስደርስ ከብርድ ልብሴ ከአንሶላው ሹልክ ብዬ በዚያ ወጣ ነበረ ይላሉ። እና እኛ ፊት ለፊታቸው ይኸው እየሰገድን ሴቶች አይደለን? መች ሶላታቸው ተበላሸ፣ ሶላቱ ይበላሻል ብላችሁ እንዴት ትሉናላችሁ ነው። ወደፊት መስአላው ራሱ ሐዲሱ ስለሚመጣ የዚያን ጊዜ በሰፊው የምናየው ይሆናል ይሄንን አባባል። ቢሆንም ግን ዓኢሻ ፊት ለፊት አልጋው ላይ ሁኜ ሲሰግዱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እናንተም እኔም ብንሰግድ አሁን ምንም ችግር የለብንም። ወደ አልጋ መስገድ ይቻላል። አልጋው ላይ ሰው ቢኖርም ወደዚያ መስገድ ይቻላል። ባቡን የሩዱ ልሙሰሊ መን መረ በይነ የደይህ። አሁን እንግዲህ ስለ መጋረጃ ብዙ አወራን። ፊት ለፊት ሰጋጅ ማንም ሰጋጅ ፊት ለፊቱ ሰው ማድረግ አለበት። ከዚህ ከተደረገው ፊት ለፊት ቢያልፍ ምንም ችግር የለውም። አሁን እንግዲህ ምን መጣ? በዚህ መካከል ሊያልፍ ቢፈልግስ? አንተ መጋረጃ ፊት ለፊት ወንበር አርጋሃል ወይ ዕቃ አርጋሃል ወይ አልጋ አለ ወይ ምናምን አለ። ግን በዚህ መካከል ሊያልፍ ፈለገ ሰውየው፣ የሩዱህ ይመልሰዋል፣ መመለስ አለበት። እስቲ እንይ እንዴት ያለ አንዳንዶቹ ሙግት ሁሉ ይፈልጋሉ። عن أبي سعيد الخدري رضي الله تعالى عنه أنه كان يصلي في يوم جمعة إلى شيء يستره من الناس، فأراد شاب من بني أبي معيط أن يجتاز بين يديه، فدفع أبو سعيد في صدره، فنظر الشاب فلم يجد مساغا إلا بين يديه، فعاد ليجتاز، فدفعه أبو سعيد أشد من الأولى، فنال من أبي سعيد، ثم دخل على مروان فشكا إليه ما لقي من أبي سعيد، ودخل أبو سعيد خلفه على مروان فقال: ما لك ولابن أخيك أبا سعيد؟ قال: سمعت النبي صلى الله عليه وسلم يقول: إذا صلى أحدكم إلى شيء يستره من الناس فأراد أحد أن يجتاز بين يديه فليدفعه، فإن أبى فليقاتله، فإنما هو شيطان. ይሄ ሐዲስ ስለሰማሁ ነው ቡኻሪ ባቡን የሩዱ ልሙሰሊ መመረ በይነ የደይህ በሚል ነው የጀመሩትና በፊት ለፊቱ የሚያልፍን ሰው ሊያቋርጠው ሲሆን ተመለስ ብሎ መመለስ አለበት። ወደዚህ ከሆነም እንደዚህ ብሎ ማለት ነው። አቡ ሰዒድን አልኹድሪ ጁሙዓ ቀን መጋረጃ ፊት ለፊት አድርገው ከሰው ሊደብቃቸው በሚችል ወይም ከለክላቸው በሚችል መጋረጃ ላይ እየሰገዱ የአቡ ሙዓይጥ ልጅ የሆነ ወይም የአቡ ሙዓይጥ ቤተሰብ የሆነ አንድ ወጣት በፊት ለፊታቸው ሊያልፍ ፈለገ። ያው ዘመዱ ዘሩን መንገሩ እንዲያው የታወቀ ነው ለማለት ነው እንጂ ምንም ከእንትኑ ጋር ምንም የለውም። ሁለቱም ቢታወቅም ባይታወቅም መከላከል የግድ ነው። አን የጅታዘ በይነ የደይ ፊት ለፊቱ ሊያልፍ ፈለገ። አቡ ሰዒድ እንደዚህ ልቡን ይዞ ገፋ አረጉት፣ ተመለስ ማለታቸው ነው። ትኩር ብሎ አያቸውና እሳቸውን አይ እንግዲህ ማለፍ ነው ያለብኝ እንጂ ሌላ አማራጭ የለኝም ብሎ እንደዚህ ገልመጥ አድርጓቸው አሁንም ሊያልፍ ተመለሰ። ፈለም የጅድ መሳገን ኢላ በይነ የደይህ ማለት ማለፊያ መንገድ የለም። ሲያየው በቃ የእሳቸው ፊት ለፊት ማለፍ ነው ያለበት። ስለዚህ ማለፍ አለብኝ ብሎ አሁንም ተመልሶ መጣ። ፈዓደ ተመለሰ፣ ሊየጅታዝ አሁንም ሊያልፍ ማለት ነው። ፈደፈዐሁ አቡ ሰዒድን አሸደ ሚን አልኡላ። አቡ ሰዒድ ከቀድመው ከነበረው አገፈታተር ጠንከር ባለ ገፍተር አረጉት።
አይ فنال من أبي سعيد፣ ከአቡ ሰዒድ ትንሽ እንግዲህ ግፊ አገኙ እና ተሰማው ሰውየው፣ እንዴት እንዲህ ያደርገኛል ይሄ ሰውዬ ብሎ ማለት ነው። نال من أبي سعيد ማለት نال من أبي سعيد شدة أذى አዛ አድርገውታል አቡ ሰዒድ። ثم دخل على مروان፣ ከዚያ መርዋን ኸሊፋ ነበር በዚያን ጊዜና እዚያ አካባቢ አስተዳዳሪ ነበር፣ የሰፈሩ አስተዳዳሪ ነበርና ሄዶ شكا إليه ما لقي من أبي سعيد፣ አቡ ሰዒድን አልኹድሪ እየሰገደ ፊት ለፊቱ ላልፍ ስል እኮ ገፈተረኝ፣ ትንሽ ገፍትሮኝ ምንድን ነው ብዬ ከዚህ አማራጭ ሳይ ምንም አላገኘውም። እስቲ የተሻለ ፈልጋለሁ ብዬ ሳይ ሳጣ በአሁንም በእሱ አጠገብ ላልፍ ስል በፊት ለፊቱ እንዲያውም የበለጠ ገፍትሮ እንደዚህ ደፈረኝ ብሎ ከሰሰ። ودخل أبو سعيد خلفه على مروان፣ መርዋን ጋር እንደሄደ ሰውየውን ስላዩ እሳቸውም ተከትለውት ገቡና እሱ ጋር ሲደርሱ መርዋን ሲያያቸው فقال ما لك ولابن أخيك أبا سعيد፣ አቡ ሰዒድ ምን ሆነህ ነው የወንድምህን ልጅ ምን አድርጎህ ነው እንዲህ የገፈተርከው አሉት። سبحان الله። قال سمعت النبي صلى الله عليه وسلم يقول፣ እኔ አዎ መነሻዬ ነቢዩ ናቸው ዓለይሂ ሰላቱ ወሰላም፣ ነቢዩ ሲሉ ሰምቻለሁኝ አልኩት። ምን አሉ ነቢዩ? ኢዛ ሰላ አሐዱኩም ኢላ ሸይኢን የስቱሩሁ ሚን ናስ፣ ከሰው ሊከለክለው ባጠገቡ እንዳያልፍ ሊከለክለው የሚችል ነገር አድርጎ እየሰገደ ከሆነና ፈአራደ አሐዱን አን የጅታዘ በይነ የደይህ፣ ከዚያ የሆነ ሰው ፊት ለፊቱ ሊያልፍ ከፈለገ ፈልየድፈዕሁ፣ ይግፋው ይገፍትረው ብለዋል። ፈልየድፈዕሁ ማለት እኮ እንደው ደፍዕ ማለት መገፍተር ነው፣ መግፋት ነው። ይህንን ሰምቻለሁ ከረሱል ሰለላሁ ዐለይሂ ወሰለም። በዚህ ብቻ መሰለህ እንዴ? እኔ ደፍዕ ነው ያደርኩት። ፈኢን አባ እምቢ ቢልስ እንደ ዛሬው እንደዚህ እንደ እብኑ አቢ ሙዓይጥ ፈልዩቃቲልሁ ይጋደለው እስከ ግድያ የግድያ ቃል ተጠቅመዋል ነቢዩ ሰለላሁ ዐለይሂ ወሰለም። ፈኢነማ ሁወ ሸይጣን፣ ያለ በዚህ ካላለፍኩ ብሎ የሚሟገስ ሰውዬ ሸይጣን ነው እኮ። ፈኢነ መዓሁ ሸይጣን፣ አብሮት ሸይጣን አለ። ሰውየው ሸይጣን ማለታቸው ምን ያህል ክፉ ወንጀል የሰራ ነው ማለት ነው። ፈልዩቃቲልሁ ፈቃቲልሁ ኢን አባ ኢላ አን ዩቃቲለሁ ፈቃተለሁ። ግብ ግብ ፈካ የሚያስፈልገው ከሆነም ግብ ግብ ይግጠም ማለታቸው ነው። ኢዛ ሰላ አሐዱኩም ኢላ ሸይእን የስቱሩሁ ሚን ናስ ፈአራደ አሐዱን አን የጅታዘ በይነ የደይህ ፈልየድፈዕሁ። ይህንን ሐዲስ እንግዲህ በደንብ የተገበሩት አቡ ሰዒድ ናቸው። በተግባር አሳዩት። እኛ አንዳንድ ሰው ፊት ለፊቱ ሰው እያለፈ ዝም ብሎ ማየት፣ ሐታ ኢሻራ ብታደርግበት እኮ የኛ ሰው ብዙ አይሟገትም። አለማወቅም አማራጭም ስለሌለኝ በሚል ዝም ብሎ የሚያደርገው ሊሆን ይችላል። ረስቶም ሊሆን ይችላል። Busy ነው፣ ውጭ በጣም مشغول ነው። የቀጠረው ሰው አለው፣ ተሎ ሊሄድ ይፈልጋል። ተሎ ብድግ ብሎ ባጠገብ ሊመጣ ይችላል። እንደዚያ የሚል ከሆነ አንተ መተህ ተሎ ልታስቆመው እንዲህ ብለህ ምልክት ሰጥተህ ልታስቆመው ትችላለህ ማለት ነው። ከዚያስ እምቢ ካለህ ገፍትረው። ይሄ ሐዲስ በግልጽ ከሚያስተምረው አንዱ መጥፎ ሰው ሸይጣን ይባላል ማለት ነው። መጥፎ የሚሰራ ሸይጣን ይባላል። መጥፎ የሚሰራን ሰው ከኋላ የሚገፋው ሸይጣን ነው ማለት ነው። መጥፎ የሚሰራን ሰው የሸይጣን ጓደኛ ነህ ማለት ይቻላል ማለት ነው። ሌላው በሶላቱ ውስጥ መገፍተርና ምናምን ከበቃ አንዳንድ ስራዎችን ከሶላቱ ጋር በተለይ የተያያዙ ነገሮችን ቢያደርግ ሶላቱ አይበላሽም ማለትንም በይፋ ያመለክታል። ስለዚህ ይህንን ያህል ኃይለኛ መመሪያ ያለበት ከባድ ማስጠንቀቂያ ያለበት ጉዳይ ላይ ሰው በጣም ተዘናግቶ ነው ያለው። በየመስጂዶች ስታየው አንዳንዱማ መስጂዱ በዚህ ፊት ለፊቱ ማአት እያለ ከኋላ ሂዶ ሰው ማለፊያ ላይ የሚሰግዳለ። ስለዚህ በማለፍ ጉዳይ ላይ በጣም ጥንቃቄ ሊደረግ ይገባል ነው። ባቡ ኢስሚ ልማሪ በይነ የደይ ልሙሰሊ፣ በሰጋጅ መካከል በሰጋጅና በሰጋጁ ፊት ለፊት ማለፍ የሚያስከትለው ወንጀል ምን ይመስላል? عن أبي جهيم رضي الله عنه قال: قال رسول الله صلى الله عليه وسلم: لو يعلم المار بين يدي المصلي ماذا عليه من الإثم لكان أن يقف 40 خيرا له من أن يمر بين يديه. قال الراوي: لا أدري أقال 40 يوما أو شهرا أو سنة. አቡ ጁሃይም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሰጋጅ ፊት ለፊት የሚያልፍ ሰው ምን እንዳለበት ምን ወንጀል እንደሚከተለው ቢያቅ ኑሮ 40 ይቆም ነበር። ሰጋጁ እስከሚቆም እስከሚጨርስ ድረስ 40 ይቆም ነበር። 40 ምን? ራዊው 40 ምን ሲባል 40 ቀን ይበሉ፣ 40 ወር ይበሉ፣ 40 ዓመት ይበሉ ማቀው ነገር የለኝም፣ ግን 40 ብለዋል። አየህ፣ ሶላት እኮ 40 ቀን አይቆምም። 40 ወርማ እንዴት ተብሎ 40 ዓመትማ እንዴት ይቆሙ? በአንድ ሶላት ይቆማል እንዴ? ግን ያን ያህል የሚረዝም ቢሆንና መቆም አለብህ እንጂ በዚህ ማለፍ የለብህም ቢባል አኼራ ላይ ከሚመጣው ወንጀል ከሚመጣው ቅጣት አኳያ ሲታይ መቆም ነበረበት። ሱብሓነላህ። ሐታ 40 ቀን እንኳን ብንል አነስተኛው 40 ቀን አይደል? 40 ቀን እንኳን ብንል በጣም ከባድ እኮ ነው። በጣም ኃይለኛ መመሪያ እኮ ነው ይሄ ሐዲስ። ስለዚህ ይህንን ሐዲስ የሰማ ሰው ጨክኖ በሚሰግዱ ሰዎች መካከል ፊት ለፊት ማለፍ የለበትም። ጠይብ፣ በእጆቹ በይነ የደይ ሲል ፊት ለፊቱ የሚለው ነገር እስከ የት ድረስ ነው? ፊት ለፊቱ የሚባለው ምን ድረስ ነው? አሁን እየከበደ መጣ አይደል? እስከ ምን ድረስ ነው? ያው የዑለማዎቹ ልዩነት አለ። ሚቅዳረ ሱጁዲሂ ሱጁድ የሚያደርግበት ቦታ ነው ወይም ፊት ለፊቱ 3 ክንድ የሚያህል ቦታ ነው ወይም ፊት ለፊቱ በድንጋይ ወርውሮ የሚያሳርፍበት ቦታ ነው። ይሄ ነው እንግዲህ ተመልከቱት ያለው ኺላፍ። አንዳንዶቹ መውዲዕ ሱጁዲህ ካላለፈ በፊት ለፊቱ አለፍክና ይህንን ቅጣት አለብህ አንለውም። ሰውየውን መገፍተር የሚችለው ሰውየውን መከላከል ያለበት የሱጁድ ቦታው ላይ ከመጣ ነው እንጂ ከዚያ በፊት ከዚያ አልፎ ካለፈ ችግር የለውም። ላ ሌሎቹ ደግሞ እንደዚህ አይደለም። ቢያንስ ቢያንስ 1 2 3 ክንድ፣ ኧረ በጣም ረጅም ነው። ኧረ ከዚህ የባሰ ድንጋይ ወርውረህ ይሄማ ፊት ለፊቱ በመስጂዱ እስከሚያልቅ ድረስ ፊት ለፊቱ ማለፍ የለብህም ማለት ነው የሚያመለክተው። ማዛ ዐለይሂ ሚነል ኢስም ያለበት ወንጀል። ይህንን ሐዲስ የሰሙ ሰዎች ይህንን ሐዲስ መነሻ በማድረግ ሚን ከባኢር ዙኑብ ከታላላቅ ወንጀሎች እንደ ዝሙት ከሚታዩት፣ እንደ ሌብነት ከሚታዩት፣ እንደ ሰው መግደል ከሚታዩት፣ እንደ ኸምር መጠጣት ከወንጀሎች ጋር ከሚታዩት አንዱ አልሙሩር በይነ የደይል ሙሰሊ በሰጋጅ መካከል በሰጋጅ ፊት ለፊት ማለፍ ነው። 40 እኮ ነው። 40 ሐታ 40 ሰዓት እንኳን ቢሆን መቼም ራዊው ያለው 40 የውመን አው ሸህረን አው ሰና ነው። 40 ቀን ወይ 40 ወር ወይም 40 ዓመት። ከፍተኛው 40 ዓመት አነስተኛው 40 ቀን ነው ያለው። እኛ ደግሞ ከዚያ ወርደን 40 ሰዓ ቢሆን እንኳን 40 ሰዓት መቆም ነበረብህ የተባለውን ወንጀል እንዲሁ ዝም ብለን የሆነ ነገር ቸኮልን ብለን ገበያ ሊያመልጠን ነው በሚል ጓደኞች ጥለው ሊሄዱ ነው በሚል እንዲህ ዝም ብለን ቆራርጠን እንሄዳለን። ስለዚህ የዚህ አልሙሩር በይነ የደይ ልሙሰሊ ጉዳይ በጣም ሊታሰብበትና ሊነቃበት የሚገባ ጥንቃቄ ሊደረግበት የሚገባ ጉዳይ ነው ለማለት ነው።
باب الصلاة خلف النائم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر.
طيب، ከረፍት በኋላ
قال فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ፣ ከረፍት በኋላ ተመልሰናል። እያወራን የነበረው ኢስሙል ማሪ በይነ የደይ ልሙሰሊ፣ በሰጋጆች ፊት ለፊት የማለፍ ወንጀል ጥፋት ምን ያህል ከባድ እንደሆነ የሚያሳየውን ሐዲስ አይተን ነበረ የቆም ነው። አሁን ያለው ደግሞ ባቡ ሰላቲ ኸልፈ ናኢም፣ ባቡ ሰላት ኸልፈ ናኢም፣ ከተኛ ሰው በኋላ መስገድ የሚቻል ስለመሆኑ። የተኛ ሰው ብዙ እንትን ሙሽክላዎች አሉበት። አልሙሂም ሰው ተኝቶ ከተኛ ሰው በስተጀርባ ወይም ከኋላ ሆነ ፊት ለፊትህ እሱ ሆኖ ልትሰግድ ትችላለህ ወይ? እኔዋ የዓኢሻን ሐዲስ። عن عائشة رضي الله تعالى عنها قالت: كان النبي صلى الله عليه وسلم يصلي وأنا راقدة معترضة على فراشه، فإذا أراد أن يوتر أيقظني فأوترت معه عليه الصلاة والسلام. الصلاة خلف النائم የሚቻል ለመሆኑ ዓኢሻ እንዲህ ይሉናል። كان النبي صلى الله عليه وسلم ነቢይ ነበሩ፣ يصلي ይሰግዱ ነበር ነቢዩ صلى الله عليه وسلم፣ وأنا راقدة እኔ ተኝቼ፣ معترضة ተጋድሜ፣ على فراشه ፍራሻቸው ላይ፣ على فراشه الذي يصلي فيه የሚሰግዱበት ፍራሽ ላይ የሚተኙበትም ያው ነበረ። ስለዚህ እዚያ ላይ ተኝቼ ይሰግዱ ነበር ነቢዩ صلى الله عليه وسلم። فإذا أراد أن يوتر أيقظني فأوترت معه። ዊትር ሊሰግዱ ሲፈልጉ ያነቁኝና ይቀሰቅሱኝና አብሬያቸው ዊትር እሰግዳለሁኝ። ታዲያ ወደ ተኛ ሰው መስገድ ከዚህ የተሻለ ከዚህ የበለጠ ምን አለና ነው እናንተ ይጠላል የምትሉት ነው። كره مجاهد وطاووس ومالك الصلاة للنائم። ሌሎቹ ዑለማዎች ይጠላል ይላሉ ወደ ተኛ ሰው። ለምን? የተኛ ሰው አንደኛው ሊጋለጥ ይችላል። እንዳትሸፍንለት እንኳን አንተ ሶላት ላይ ነው ያለኸው ወይ አንቺ ሶላት ላይ ነው ያለሽው። በተለይ ትላልቅ ሰዎች ከሆኑ እዚያ ፊት ለፊት የተኙት አንዱ መጋለጣቸው ነው። ሁለተኛው ከዚህ የባሰው ደግሞ ሰውየውን የሚወሰውስ ነገር ሊያደርጉ ይችላሉ። በእንቅልፍ ልቡ ማንም ሰው ብዙ ነገር ሊል ይችላል። ያወራል፣ ይቃዣል፣ ይንፈራገጣል፣ ወዲያ ወዲህ ይላል እና ምን ይሆናል? የሚሰግደው ሰውዬ በጭንቅላቱ እሱን ያስባል፣ የእሱን ሐረካ ይይዛል። ከዚያ ደግሞ ፈስ ሊያመልጠውም ይችላል። የሰው ልጅ ደግሞ ፈስ ሲሰማ እሱ የማይሰራው ይመስል ሳቆ ይመጣል። አዲስ ነገር ነው የሚሆንበት። ስለዚህ በዚህ መልኩ ላይ ያለ መስገድ ሰገደ አይባልም፣ ቢቀርበት ይሻለዋል፣ ይጠላል ያሉ ሰዎች አሉ። ላኪን ዓኢሻ እያሉት ያሉት ይሄውን የፊት ለፊታቸው ተኝቼ ረሱል ይሰግዱ ነበረ። እናንተ ከረሱል ትበልጣላችሁ ወይ? ችግር የለውም፣ ፊት ለፊቱ ሰው ተኝቶ ሰው ቢሰግድ ምንም ችግር የለውም ነው። የሚገርመው የዓኢሻ ሐዲስ ካነ በሚል ነው። ነበሩ ማለት ይሄ ካነ የሚለው ነገር ተደጋግሞ የተሰራ ነው ማለት ነው የሚያመለክተው። አንድ ቀን ሁለት ቀን አይደለም። ለነገሩማ ቦታው ያው ቦታ ከሆነ ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ሌሊት ሰላት አንድም ቀን ትተው አያውቁም ከተባለ የሚሰግዱት ቤታቸው ከሆነ በዓኢሻ ተራ ቢያንስ በዚያው ነገር ነው የሚሰግዱት ማለት ነው። እንደዚያ ነው የሚሰግዱት ማለት ነው። ሁለተኛ የሚሰግድ ሰው ስላለ አልተኛም ብሎ እንቅልፉ የመጣ ሰው መጨናነቅ የለበትም፣ መተኛት ይችላል ነው። ብዙ ሰዎች እንዴ የምሰግድ ከሆነማ እኔ መተኛት የለብኝም ብለው የሚጨናነቁ ሰዎች አሉ። ምን አገባህና? መስገድ ይችላል። እንቅልፍ የመጣበት ሰው ደግሞ መተኛት ይችላል። ሁለተኛው ሌላ የሚያስተምረው ይሄ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ረጅም ሶላት ሲሰግዱ የተለያዩ ረክዓዎችን ሲሰግዱ ዝም ይሏቸውና ዊትር ላይ ያስነሷቸው ነበረ። ይሄ መጨረሻ ቢያንስ ሶስት ረካማ አንድ ረካማ ሊያመልጥሽ አይገባም ብለው ይቀሰቅሱ ነበረ። ማንም ሰው ሚስቲቱ ሌሊት የምትሰግድ ከሆነ እሱ ደክሞት የሚተኛ ከሆነ ባልየው፣ አባት የሚሰግድ ከሆነ ልጆቹ ተኝተው ከሆነ ዊትር ላይ ቀስቀስ አድርጎ እንዲሰግዱ ማድረጉ ተገቢ ነው። ይሄ ለሌሎቹም አስተምሮት አለው። ቤተሰብ ዊትር ላይ ጠንከር ያለ አቋም እንዲኖረው ያመለክታል። ዊትር ከሌሊት ሶላቶች ሁሉ ጠንከር ያለ ነው። መቅረት የሌለበት ባይሆን ነው ከእንቅልፍ የሚቀሰቅሷል። በእንቅልፍ ላይ ስጋት ያለው ሰው ላልነሳ እችላለሁ ያለ ሰው ሌሊት ማታ ሰግዶ መተኛት ነው። ስለዚህ ዊትርን ከሌሎቹ የሌሊት ሶላቶች ለየት አድርገው የሚያዩ ሰዎች አንደኛው መነሻቸው ይህ ሐዲስ ነው። باب إذا حمل جارية صغيرة على عنقه في الصلاة። አንድ ሰጋጅ ህፃንን ሴት ልጅ ትከሻው ላይ ተሸክሞ ስለመስገድ። ያ ሰላም፣ ማን ይሆን ይሄንን ሰግዶ የሚያሳየን? عن أبي قتادة الأنصاري رضي الله تعالى عنه أن رسول الله صلى الله عليه وسلم كان يصلي وهو حامل أمامة بنت زينب بنت رسول الله صلى الله عليه وسلم، وهي لأبي العاص بن الربيع بن عبد شمس، فإذا سجد وضعها وإذا قام حملها عليه الصلاة والسلام. أبو قتادة الأنصاري ነቢዩ ዓለይሂ ሰላቱ ወሰላም ኡማማን፣ ኡማማ የልጃቸው ልጅ የዘይነብን ልጅ የዘይነብ ባሏ አቡልዓስ ብን ረቢዕ ብን ዓብድ ሸምስ ይባላል። ከሱ የተወለደችውን ኡማማን ተሸክመው ወሁ ሓሚል ተሸክመው እሷን ይሰግዱ ነበረ። ትከሻቸው ላይ ያረጓታል፣ ቁርአናቸውን ይቀራሉ፣ ሩኩዕ ያደርጋሉ። እሷ እዚያ ሁና ማለት ነው። አሁን ሱጁድ ሲያደርጉ እንዴት ትሆናለች? ወደዚህ ተደፍታ እንዳትጎዳ ያነሷታል። ፈኢዛ ሰጀደ ወضዐሃ አውርደው ያስቀምጧትና ሱጁዳቸውን ሲጨርሱ ትከሻቸው ላይ አርገዋት ይነሳሉ። ወኢዛ ቃመ ሐመለሃ ሲነሱ ይሸከሟታል። ይሄ ሰፋ ያለ እና ስራ የሚያስፈልገውም ሐዲስ ነው። መጀመሪያ በሶላቱ ውስጥ እንዲህ ሰው መሸከም ድረስ ህፃን መሸከም ድረስ ይቻላል ወይ? አዎ ይቻላል። አንዳንዶቹ ፈርድ ሶላት ላይ ላይሆን ይችላል። ማን ነው ያለው? በፈርድ ሶላትስ ቢሆን በምን አየ ታዲያ ይሄ ሰሓቢ ከምን አግኝቶት ነው ታዲያ ይሄንን ሲሰግዱ የሚለው። قال ابن بطال: أراد البخاري أن حمل المصلي الجارية إذا كان لا يضر الصلاة فمرورها بين يديه لا يضر، لأن حملها أشد من مرورها. እብኑ በጣል የሚባል ዓሊም ቡኻሪ ሸርሖል። ቡኻሪ በዚህ ባቡ ላይ باب إذا حمل جارية صغيرة على عنقه في الصلاة የሚለው ነገር ሴትን ልጅ መሸከም ሶላት ካላበላሸ በፊት ለፊት ማለፏ፣ ፊት ለፊት ላይ መተኛቷ፣ ፊት ለፊት ላይ ተቀምጣ መስገዱ ሶላት እንዴት ያበላሻል ታዲያ? ከመሸከሙ ይበልጣል ወይ ለማለት ነው ይላል እብኑ በጣል። ኢማሙ ሻፊዕይም ይሄንኑ አስተምሮት ጠቁመዋል ይላል። ግን ህፃን ብሎ ቡኻሪ جارية صغيرة ብሏል። ትልቋ እንደዚህ አትሆንም ነው። ትልቋ አጅነቢ ከሆነች፣ እንደዚህ ከሆነች፣ ከተቀመጠች ፊት ለፊት ይጠላል ይላሉ ዑለማዎች። وهو حامل الأمامة። ይሄ ሐዲስ ሌላው فإذا سجد وضعها፣ ስጁድ ሲያደርጉ ያስቀምጧታል። ላዋ ላይ ሩኩ ሲያደርጉስ? በሌላ ሪዋያ إذا ركع وضعها የሚል አለ። ሩኩዕ ላይ ሲሆኑም ያወርዷት ነበረ። እስከ ሩኩዕ ድረስ መያዝ፣ እስከ ስጁድ ድረስ መያዝ የሚቻል መሆኑንም ያመለክታል ሪዋያው። አንዳንድ ልጅ ግን እዚያው ስጁድ አድርገህም አልወርድልህም ሊልህ ይችላል። ስጁድ አድርገህም አልለቅም ይላል። ስትነሳ አብሮ እየተነሳ ራሱን የሚጠብቅ ከሆነ የሚከለክል ነገር የለም። ስጁድ ላይ ካልወረደልህ በስተቀር አይሆንም ማለት አይደለም። ስጁድ ላይ እንዳይጎዳ ጥንቃቄ ይደረግበት ለማለት ነው። ጠይብ፣ ሌላ ዑለማዎቹ፣ የፊቅህ ዑለማዎቹ ያነሱት ነገር አለ እዚህ ሐዲስ ላይ። እንዲህ ሶላት ላይ ከሶላት ውጭ የሆነ ብዙ ስራ ተሰራሳ፣ እንዴት ነው ይሄ ነገር? አይ ሱና ከሆነ ችግር የለም ያሉት ሱና መስሏቸው ነው። ግን ሙስሊም ሪዋያ ላይ رأيت النبي صلى الله عليه وسلم يؤم الناس وأمامة على عاتقه ነው የሚለው። ነቢዩ ሰለላሁ ዐለይሂ ወሰለም ኡማማ ላያቸው ላይ ሁና ሰው እያሰገዱ፣ ህዝቡን እያሰገዱ አይቻቸዋለሁኝ። بينما نحن ننتظر رسول الله صلى الله عليه وسلم፣ ነቢዩን እኛ እየጠበቅን እያለን፣ ዙህር ላይ ዐስር ላይ ይሁን አላቅም፣ ቢላል ህዝቡ ሰላት እየጠበቀ ነው ብሎ ጠራቸውና ሲመጡ وأمامة على إذ خرج علينا وأمامة على عاتقه فقام في مصلاه فقمنا خلفه فكبر فكبرنا وهي في مكانها። ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ትከሻቸው ላይ ይዘዋት ነው የመጡት። አላሁ አክበር አሉ። እሷ እዚያው እንዳለች ቆምነ መስገድ ጀመርነ። እሷ ቦታዋን ሳትቀይር ሳትነቃነቅ። አንዳንዶቹ ታዲያ ምን ያድርግ፣ ህፃን ነች፣ ታለቅሳለች፣ ቢያወርዷትና ቢያስቀምጧት የበለጠ ነው የምትወሰውሳቸው። ስለዚህ መስገዱ ነው የሚሻለው እንዳሉ ይዘዋት አሉ። ሌሎቹ ደግሞ የለም፣ ይሄ ፊት ነው እንጂ በኋላ በሶላት ውስጥ ምንም ነገር አይሆንም ከተባለ በኋላ ይሄ ተነስኾ ይሆናል ይሄ ሐዲስ ብለው የሚሟገቱ ሰዎች አሉ። በፍጹም አያስከድም። ይሄ መስገድ ይቻላል። ፈርድም ሱናም ኢማምም መእሙምም መሆን ይቻላል። باب المرأة تطرح عن المصلي شيئا من الأذى። ሴት ልጅ ከሚሰግድ ሰው የሆነ ነገር ካየች ልታነሳለት እንደምትችል የሚያሳይ ሐዲስ። ይሄ ምንድነው? አብዱላህ ብን መስዑድ የተናገሩት ነው። حديث ابن مسعود رضي الله عنه في دعاء النبي صلى الله عليه وسلم على قريش يوم وضعوا عليه السلا تقدم وقال هنا في آخره، ثم سحبوا إلى القليب، ثم قال رسول الله صلى الله عليه وسلم: وأتبع أصحاب القليب لعنة. ዓብዱላህ ብን መስዑድ ነቢዩ ሰለላሁ ዐለይሂ ወሰለም ለቁረይሽ በቁረይሽ ላይ ዱዓ ባደረጉበት ጊዜ يوم وضعوا عليه السلا፣ መኮች ተሰባስበው ካዕባ አጠገብ ማን ነው ጀግና ዛሬ እነገሌ ቤተሰቦች ጋር የታረደ ግመል አለ፣ የዚያን እንግዴ ልጅ ቆሻሻውን ይሄ ሆድቃውን አምጥቶ ሙሐመድ ሱጁድ ሲያደርግ ወይም አንገቱ እንትን ግንባሩን መሬት ላይ ሲደፋ ተነስቶ ያንን አንስቶ ላዩ ላይ የሚያደርግልን ማን ነው ተባለ። ዑቅበት ብን አቢ ሙዓይጥ የሚባል አንድ እርጉም ነበረ። እሱ ተነስቶ አመጣና ላያቸው ላይ አስቀመጠ። የዚያን ቀን ነው የሚለው የውመ ወደዑ ዐለይሂ ሰላ ተቀደመ፣ አሳልፈነዋል ይህንን ታሪኩን ነው የሚለው። ወቃለ ሁና ፊ አኺሪሂ፣ ከዚያ መጨረሻ ላይ ምን አደረጉ? ሱመ ሱሒቡ ኢለል ቀሊብ፣ ዱዓ አደረጉባቸው። ዱዓ አደረጉባቸው። እገሌ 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 ብለው ስማቸውን የጠሯቸውና የረገሟቸው የሰየሟቸው ሰዎች ነበሩ። እነዚያ ሰዎች የበድር ቀን ሁላቸውም በድር ላይ ሞቱና ثم سحبوا ከዚያ ተጎተቱ ኢለል ቀሊብ ቀሊብ በድር ወደ በድር ጉድጓድ ላይ ነው የተጣሉት እንዳለ ተሰብስበው። ثم قال رسول الله صلى الله عليه وسلم ከዚያ ነቢዩ ምን አሉ? ወኡትቢዐ አስሓቡ ልቀሊቢ ላዕና፣ የበድር ሰዎች የዚያች የበድር ዋሻ ሰዎች የበድር ጉድጓድ ሰዎች የአላህ ላዕና ተከተላቸው፣ የአላህ ላዕና እንዲቀጥል ተደረገ። የመማር እድላቸው በምንም መልኩ አልነበረም ነው የሚሉት። እስካሁን ድረስ ስለ ሶላት እያወራ ነው ያለ ሐዲስ ነው። አሁን ደግሞ ከዚህ በኋላ በዘጠነኛ ርዕስነት የምንይዘው መዋቂት ሰላህ፣ ኪታቡ መዋቂት ሰላህ። ያው ከሶላት ርዕስ አልወጣንም፣ ግን ስለ ጊዜያቶቹ ነው። ሶላት ሱብሂ መቼ ነው? ዙሁር መቼ ነው? ዓሱር መቼ ነው የሚገባው? መግሪብ መቼ ነው የሚገባው? ዒሻ መቼ ነው የሚገባው? እንዲሁም መቼ ነው መጨረሻቸው? የሶላት ነገር እንደሚያስፈልግ፣ የሶላት ነገር አሰጋገዱ ምን እንደመምሰል እንዳለበት፣ ሶላት ምን ምን እንደሚያስፈልጉትና ምን ማድረግ እንዳለብን አይተናል። አሁን እንግዲህ የሶላት ሰዓቶች መቼ ናቸው የሚል ነው። መዋቂት ሰላት ወፈድሊሃ፣ የሶላት ጊዜያቶችና ትሩፋቶቻቸው። عن أبي مسعود الأنصاري رضي الله تعالى عنه أنه دخل على المغيرة بن شعبة وقد أخر الصلاة يوما بالعراق فقال: ما هذا يا مغيرة؟ أليس قد علمت أن جبريل نزل فصلى فصلى رسول الله صلى الله عليه وسلم ثم صلى فصلى رسول الله صلى الله عليه وسلم ثم صلى فصلى رسول الله صلى الله عليه وسلم ثم صلى فصلى رسول الله صلى الله عليه وسلم ثم صلى فصلى رسول الله صلى الله عليه وسلم ثم قال: بهذا أمرت. አቡ መስዑድ አልአንሳሪ ረዲየላሁ አንሁ ሙጊረት ብኑ ሹዕባ ጋር ገቡ። ሶላት አኽሮት ሶላት አዘግይቶ ነበረ። ኢራቅ እያሉ ነው። አቡ መስዑድ ሙጊራን ሶላት ማዘግየቱን ሲያይ ደንግጦ ما هذا يا ሙጊራ፣ ምን ሁነህ ነው ሙጊራ? ምን እየሰራህ ነው? ምን እያረክ ነው? እንዴት እየሰራህ ነው አሉት። ቀጥለውስ ምን አሉት? أما علمت أليس قد علمت፣ አላወክም እንዴ? أن جبريل ጅብሪል نزل ወደ መሬት ወርዶ ሰገደ፣ እሱ ነቢዩም ሰገዱ አብረውት። ከዚያም ሰገደ፣ ከዚያም እሳቸው አብረው ሰገዱት። እንግዲህ የመጀመሪያው ሱብሂ ነው፣ የኋለኛው ዙሁር ነው እንበል። ከዚያም ሰገደ፣ ከዚያም ነቢዩ አብረው ሰገዱ፣ ዓሱር በሉ። ከዚያም ሰገደ፣ ነቢዩም ከዚያ አብረው ሰገዱ፣ መግሪብ በሉ። ከዚያም ሰገደ፣ ነቢዩ ሰለላሁ ዐለይሂ ወሰለም አብረው ሰገዱ፣ ዒሻ ማለት ነው። ከዚያ በኋላ ይሄንን ካሰገዳቸው በኋላ ሰዓቱን ነግሮ ቢሃዛ ኡሚርቱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ በዚህ ታዝዣለሁኝ አሉ። ቢሃዛ ኡሚርተ፣ በዚህ መልኩ ታዛሃል አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። አዳ አንተ ይህንን ህግ እኮ ነው የጣስከው። أمين السماء وأمين الأرض፣ የሰማይ መላይኮች ኃላፊ የምድር ነቢያቶች መሪ ዋናው ቁንጮው የሆኑት ተገናኝተው የደነገጉትንና የገደቡትን ገደብ ነው እያሳለፍክ ያለኸው። የሶላት ወቅት የምታሳልፍ ሁሉ ይህንን ነው እየሰራህ ያለኸው። ጅብሪልና ነቢዩ ሰለላሁ ዐለይሂ ወሰለም ተቀምጠው ከዚህ እስከዚህ ሰገድ ያለውን ነው እየተውክ ያለኸው። ምን ሆንክ ማለታቸው ነው። ያ ሰላም፣ የሶላት ወቅት አስፈላጊነቱ ከዚህ ሐዲስ የበለጠ ሊነገር አያስፈልገውም። ግን ብዙ ተነግሯል፣ ብዙ ተብሏል። በተለይ በተናጠል ለእያንዳንዳቸው የተነገረውን ብሰማ ጉድ ነው። ዓስርን በተመለከተ من فاتته صلاة العصر فكأنما وتر أهله وماله፣ የዓስር ሶላት ያመለጠው ሰው ሙሉ ቤተሰቡን በአንድ ጊዜ አፈር ድሜ ሆኖ እንዳጣ ይቁጠረው አላሉም ነቢ ሰለላሁ ዐለይሂ ወሰለም? ወይም እንደዚያ ነው የሚቆጠረው አላሉ? ያጣው ኸይራት፣ ያመለጠው እድል፣ ቤተሰብህን አንድ ጊዜ እናት አባትህን፣ ልጆችህን፣ ሚስቶችህን፣ ንብረትህን በሙሉ በአንድ ጊዜ እልም ቢሉብህ ምንድን ነው የምትለው? የመጨረሻ ሐዘን ነው የሚገጥምህ አይደል? ዓስር ሶላት ከሚያመልጥህ አንድ ዓስር ሶላት እኮ ማለት ነው። باب الصلاة كفارة፣ ሶላት ከፋራ ነች፣ ማሰረጃ ናት። ምን ያሰርዛል? حذيفة بن اليمان رضي الله عنه قال: كنا جلوسا عند عمر رضي الله عنه فقال: أيكم يحفظ قول رسول الله صلى الله عليه وسلم في الفتنة؟ قلت: أنا كما قاله. قال: إنك عليه أو عليها لجريء. قلت: فتنة الرجل في أهله وماله وولده وجاره تكفرها الصلاة والصوم والصدقة والأمر والنهي. قال: ليس هذا أريد، ولكن الفتنة التي تموج كما يموج البحر. قال: ليس عليك منها بأس يا أمير المؤمنين، إن بينك وبينها بابا مغلقا. الحمد لله. قال: أيكسر أم يفتح؟ قال: يكسر. قال: إذن لا يغلق أبدا. فقيل لحذيفة: أكان عمر يعلم الباب؟ قال: نعم، كما أن دون الغد الليلة إني حدثته بحديث ليس بالأغاليط. فسئل: من الباب؟ فقال: عمر بن الخطاب. ሶላት ከፋራ ነው። ሑዘይፈቱል የማኒ እንዲህ ይሉናል። ዑመር አጠገብ አንድ ቀን ተቀምጠን እያለን ስለ ፊትና ነቢዩ ሰለላሁ ዐለይሂ ወሰለም ካወሯቸው ሐዲሶች የሚያቅ ማን ነው ብለው ጠየቁ። قلت أنا كما قاله صلى الله عليه وسلم፣ እሳቸው እንዳሉት እኔ ሐፍዣለሁ አልኳቸው። ዑመር ምን አሉኝ? አንተ በሷ ላይ በሐዲሱ ላይ በጣም ደፋር ነህ፣ እስቲ በል ንገረን እንደማለት ነው። ከዚያ በኋላ فتنة الرجل في أهله وماله وولده وجاره፣ አንድ ሰው ቤተሰቡ ላይ ንብረቱ፣ በንብረቱ፣ በልጆቹ፣ በጉረቤቱ መሰቃየት፣ መፈተን ሶላት፣ ጾም፣ ሰደቃ፣ أمر بالمعروف نهي عن المنكر ያሰርዝለታል። ይህን አይደለም ፈልገው፣ ያ የባህር ማዕበል እንደሚታመስ እንደሚያምሰው የሚያምሰውን ነው እንጂ አሉ ዑመር። እሱ ላይማ ليس عليك منها بأس፣ አንተ እኮ ምን ችግር አለብህ? አንተን አይመለከትህ። አንተና እሷ መካከል እኮ ትልቅ በር አለ አልኳቸው። ከዚያ በኋላ ምን አለሱ ምን አሉኝ አሉ ዑመር፣ ያ በር ይሰበራል ወላ ይከፈታል አሉኝ። የለም ይሰበራል። ዑመር ብን ኸጣብ ከዚያ ታቢዑ ምን አላቸው ለዚህ ለሑዘይፋ፣ ዑመር ብን ኸጣብ በሩ ማን እንደነበረ ያውቁ ነበረ ብሎ ሲጠይቃቸው፣ አዎ ነገ ከዛሬ በኋላ የሚመጣው ነገ እንደሆነ የሚያውቁት ያህል ነበር የሚያውቁት። ምክንያቱም እኔ ምንም ስህተት የሌለው ሐዲስ ነው የነገርኳቸው። ያ ሐዲስ ምንድን ነው? ዑመር ብን ኸጣብ ናቸው። ዑመር ብን ኸጣብ በሰው እጅ ነው የሞቱት። ተሰበረ ማለት ይሄ ነው። ከዚያ በኋላ እንግዲያው ከተሰበረማ አይዘጋም ማለት ነዋ አሉኝ። አያችሁ ሰላት ከፋራ እንደሚሆን። فتنة الرجل في أهله وماله وولده وجاره تكفرها الصلاة፣ ሶላት ታሰርዝልሃለች። تكفرها الصوم، يكفرها الأمر بالمعروف والنهي عن المنكر እና ሌሎችም ያሳብሱልሃል፣ ያሰርዙልሃል አሉኝ። እብኑ መስዑድ رضي الله عنه أن رجلا أصاب من امرأة قبلة። ዓብዱላህ ብን መስዑድ ከአንዲት ሴት የመሳም ወንጀል ፈጸሙ። فأتى النبي صلى الله عليه وسلم فأخبره። ነቢዩ ጋር መጥቶ عليه الصلاة والسلام ነገራቸው። አንድ ሴት እኔ ጋ በሆነ አጋጣሚ መታ ሳምኳት አላቸው። ቁርአን ወረደ። وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات። ሶላትክን ስገድ በቀኑ ጫፍና ጫፍ ላይ ከሌሊትም የሆኑ ሰዓቶችን የሚለው የቁርአን አያት ወረደ። እንዲህ ካደረግክ إن الحسنات መልካም መስራት ኸይር ማድረግ يذهبن السيئات ወንጀሎችን ያስከዳሉ፣ ያስወግዳሉ፣ ያስለቅቃሉ ብሏል ቁርአን። فقال الرجل يا رسول الله ألي هذا ለእኔ ብቻ ነው ይሄ አላቸው። ያ ሰውዬው፣ ያ የጠየቀ ሰውዬ። قال صلى الله عليه وسلم لجميع أمتي كلهم ለህዝቦቼ በጠቅላላ ነው። وعنه في رواية لمن عمل بها من أمتي ለሰራባት ህዝቤ በሙሉ ይሄ ያገለግላል። ሶላት ከሰገድክ መሃል ላይ ሊከሰቱ የሚችሉ ዝባዝንኬዎችን ሊያሰርዝ ይችላል ሲሉ ነቢዩ صلى الله عليه وسلم ተናግረዋል ነው የሚሉን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم